ሰላም ሰላም ውድ ተከታታዮቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ እንደዚህ ቆንጆ የሆነ ዳቦ አሰራር እናያለን። እዚጋ የተፈጨ ስጋ አለኝ፣ እዚጋ ሽንኩርት አለኝ። ውድ ተመልካቾች እዚጋ የተፈጨ ቲማቲም እንዲሁም በርበሬ፣ ነጭ ሽንኩርትና ቅመም አለን ማለት ነው። ውድ ተመልካቾቼ እንግዲህ ወደ አሰራሩ ነው የምንገባው። መጀመሪያ ሽንኩርታችን እናደርጋለን። ከዛም ትንሽ ዘይት እናደርጋለን፣ ዘይቱ ሳይበዛ እንግዲህ ሽንኩርታችንን በዘይት ጥብስ እናደርጋለን ውድ ተመልካቾቼ። ከዛም ሽንኩርታችን ሲበስልልን በርበሬያችንን እንጨምራለን። እኔ 2 የሾርባ ማንኪያ በርበሬ ነው የተጠቀምኩት። ከዛ በርበሬያችንን እንደዚህ በደረቁ እናቁላለዋለን ውሃ ሳንጨምር ውድ ተመልካቾቼ። እዚህ ጋር ደግሞ ቲማቲማችንን እንጨምራለን። ከዛም ቲማቲማችንን በደንብ አድርገን እናቁላላለን ማለት ነው። ውድ ተመልካቾች ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች እንደተለመደው like፣ share፣ comment በማድረግ አበረታቱ። ለምታበረታቱ ደግሞ ከልብ ነው የማመሰግነው፣ ክበሩልኝ። እንግዲህ በዚህ መልኩ መቁሏችንን ካቁላላን በኋላ ስጋችንን እንጨምራለን። ስጋችንን አብረን እናበስላለን ማለት ነው ውድ ተመልካቾቼ። እንግዲህ የተፈጨ ስጋ ስለሆነ የምንጠቀመው ውድ ተመልካቾቼ እንደዚህ የሆነ የመያያዝ ባህሪ ስላለው እንዳያያዝብን በረዶ ቤት ከሆነ አስቀድመን በረዶ እንዲለቅ ማድረግ አለብን። እንግዲህ እንደምታዩት በዚህ መልኩ ቆንጆ ሆኖ እየተሰራ ነው። እንግዲህ ዛሬ እንዳያችሁት መጀመሪያ ላይ ቆንጆ ዳቦ በስጋ ነው የተሰራው ማለት ነው። ትወዱታላችሁ። ለመክሰስ ለቁርስ ይሆናል፣ ለየት ላለ ነገር ይሆናል። ውድ ተመልካቾቼ እንደ አማራጭ እንግዲህ በደንብ በስሎልናል። እዚህ ጋር ነጭ ሽንኩርታችንን ጨምረናል። ከዛም ቅመም እንጨምራለን። አንድ የሻይ ማንኪያ ነው የተጠቀምኩት እኔ። እንግዲህ እንደዚህ ድርቅ ብሎ ጥብስ ማለት አለበት፣ ውሃ እንዳይኖረው። በእርግጥ ውሃ አንጨምርም ስንሰራ፣ ግን የቲማቲሙን ውሃ እስከሚመጣው ድረስ በደንብ ነው ማብሰል ያለብን። ደረቅ ሆኗል እንዳያችሁት። እዚህ ጋር አንድ ሾርባ የሻይ ማንኪያ ይቅርታ፣ አንድ የሻይ ማንኪያ የዳቦ እርሾ ጨምሬያለሁ። ከዛም ትንሽ ውሃ ጨምሬበታለሁ ብርጭቆ ላይ ማያቦካ ከሆነ ለመሞከር ነው። እዚህ ጋር አንድ የሾርባ ማንኪያ ስኳር ተጠቅሜያለሁ። ከዛ መጀመሪያ ላይ ያያችሁትን እርሾ ጨምሬያለሁ። ትንሽ ኩፍ እንደማለት ጀምሮ ነበር። ስለዚህ ያቦካል ማለት ነው፣ ለመሞከር ነበር። እንግዲህ አንድ ላይ እናሟሟዋለን እንትናችንን ስኳራችንን። ጨው አላሳየኋችሁም፣ ጨው ጨምሬያለሁ። ከዛም ዱቄታችንን ጨምረን በደንብ አድርገን ማሸት አለብን። ውድ ተመልካቾቼ ጨው እንግዲህ እንደ ፍላጎታችን ነው የምንጨምረው። ትንሽ ስኳር የጨመርኩበት ትንሽ እንደመጣፈጥ እንዲልልኝ ስለፈለኩ ነው። እናንተ ስኳር ማትፈልጉ ከሆነ አለመጨመር ትችላላችሁ። በጣም ጣፋጭ እንዲሆን ከፈለጋችሁም ትንሽ ተዝበዛ አድርገን መጨመር እንችላለን ማለት ነው። እንግዲህ በደንብ አድርገን እንደዚህ እሽት አድርገን ማቡካት አለብን። ውድ ተመልካቾቼ በደንብ አሽቼ ነው ያቦካሁት። ቪዲዮውን እያቆምኩ ስላሸሁት ነው። እንግዲህ ኩፍ እስከሚል ድረስ እንጠብቃለን። ስልሳችንን ሰርተን አስቀምጠናል። ከዛ ይህ እስከሚቦካ ድረስ ስልሱ ደግሞ ይበርዳል ማለት ነው። በቀዝቃዛ ነው የምንሰራው። ትኩሱ ሊጡ ላይ ሲያርፍ ዳቦ እንዳይነፋ ስለሚያደርገው እስከሚቀዘቅዝ ድረስ መጠበቅ አለብን። አሁን ይሄንን ሶስት ቦታ እንከፍለዋለን። ሁለቱን እኩል አረገዋለሁ፣ ከፍ ከፍ ያለ አንዷን አነሳ አረጋታለሁ ማለት ነው። ውድ ተመልካቾቼ እንግዲህ አንዱን ከፍ ያለውን ከታች አረገዋለሁ፣ አነስ ያለችውን መሀል አረጋታለሁ። ከዛ አንዱን ከፍ ያለ ደግሞ ከላይ አድርገዋለሁ ማለት ነው። ስለዚህ አነስ ያለችው ናት እንዳያችኋት፣ በእጄ ነው እኔ የምገምተው። እንግዲህ እጃችንን ዘይት አስነክተን እቃውንም የምንዳምጥበትን እቃ ዘይት በመለቅለቅ እዚህ ላይ በእጃችን እንዳምጠዋለን። መዳመጫም አያስፈልገውም። እንደዚህ ገፋ ገፋ ስናረገው የቦካል ስለሆነ ይገፋናል። መዳመጫ ግዴታ አያስፈልገንም። እንደዛ አድርገን መለጠጥ ነው ወደ ዳርና ወደ ዳር። ይቅርታ። እንግዲህ እንደዛ አድርገን ካተለቅ ነው የምንጋግርበት እቃ ላይ የሚበቃውን ያክል ካዘጋጀ ነው እቃው ላይ እናደርጋለን ማለት ነው። አሁን የምጋግርበትን እቃ ያህላል ይሄ። ስለዚህ ወስጄ እዛ ላይ አደርገዋለሁ። በዚህ ነው የምጋግረው። አራት ማዕዘን ነው የምጠቀመው። በሶስት ማዕዘን መጋገር ይቻላል ባላችሁ እቃ።
አሁን ይህንን ትንሽ ከፍ ከፍ አደርገዋለሁ ወደ ላይ። ለምን የሰራነውን ስልስ ስናደርገው ወደ ውጭ እንዳይፈስብን ይህን ከፍ ከፍ እናደርገዋለን ወደ ላይ ሊጡን ጥግ ጥጉ ላይ ማለት ነው። ከዛ እንግዲህ መጀመሪያ ላይ ያያችሁት የሰራነው የስጋ ስልሳችንን እንጨምራለን። እንዳያችሁት ውሃ የለውም፣ ደረቅ ነው። አሁን ይህንን በደንብ አድርገን እናዳርሳለን፣ ሁሉም እንዲዳረስልን። ውድ ተመልካቾች እንግዲህ እንዳያችሁት እንደዛ አዳርሸዋለሁ። አሁን ደግሞ መሀል የምናደርገውን ያችን ትንሿን እሷን እንዳምጣለን። ይቺ ትንሽ ናት እንዳያችኋት። እጃችንን ዘይት በማስነካት ገፋ ገፋ ስናደርገው በራሱ ይሄዳል። እንግዲህ በዚህ መልኩ ይህንንም እንደዚህ እናስተካክለውና ይህንን ወስደን ደግሞ እዛኛው ላይ እናለብሰዋለን። ውድ ተመልካቾቼ እንግዲህ ይህን ብድግ አድርገን እዛ ላይ እናደርገዋለን። እንዳያችሁት እዚህ ጋር አድርገዋለሁ። አሁን እዛኛው ጋር ሊጥና ሊጡን እናገጣጥመዋለን። እሳት ውስጥ oven ውስጥ ስናስገባው ሲበስል ለምን ቅባቱን ስለሚያወጣ ስጋው ወደ ውጭ እንዳይወጣ እዛው እንዲመጣው ያደርገዋል ማለት ነው። ውድ ተመልካቾቼ እንግዲህ በዚህ መልኩ ካስተካከልን በኋላ የተረፈውን ስጋ ደግሞ ከላይ እናደርገዋለን። እናንተ ውጭ የምትኖሩ ሰዎች የምትጠቀሙ እንትን ምንድነው cheese ተጠቀሙ። በርበሬ ሳትጠቀሙ በ cheese በጣም ነው የሚጣፍጠው ካለ በርበሬ። እኔ ግን በርበሬ ስለተጠቀምኩኝ cheese አላረግበትም። በሚያቃጥል ነው የፈለኩት። ግን በቀዩ በሰልሳ አድርጋችሁ ሰርታችሁ cheese አብራችሁ ውስጡ ማድረግ ትችላላችሁ። ይሄ እንግዲህ ከላይ የሚለበስበትን እንዳያችሁት እንደ መጀመሪያው አድርጌ ነው የዳመጥኩት። ከዛ እንደ ሽፍን እናደርገዋለን። ከዛውን ከዛኛው ሊጥ ጋር እያጋጠምን እናጣብቀዋለን። ከዛ ወደ ውስጥ ወደ ውስጥ እንቀብረዋለን። ውድ ተመልካቾቼ እንደዚህ እኔ እንደማደርገው ወደ ውስጥ ወደ ውስጥ እያደረጋችሁ ሊጥና ሊጡ በደንብ እንዲገናኝ ማድረግ ነው። ከዛ እንደዚህ በእጃችን ጠበቅ ጠበቅ እናደርገዋለን ስጋውን አጣብቆ እንዲይዘው። ከዛ ውስጡ አየር ስለሚገባ እንደዚህ በሹካ ወጋ ወጋ እናድርገው ከውስጥ ውስጥ ያለውን አየር እንዳወጣልን ማለት ነው። ዝም ብለን ካበሰልነው ወደ ላይ ንፍት ያደርገዋል ሊጡን የራሱ አየር። እኔ ሰሊጥ ተጠቅሜ ያለው፣ ከፈለጋችሁ ሰሊጥ መጠቀም ትችላላችሁ፣ እንዲሁም ማድረግ ትችላላችሁ። የምትፈልጉ ሰዎች ግን እንቁላል ከላይ መቀባት ትችላላችሁ። ሰሊጡን ከማድረጋችሁ በፊት እንቁላል መቀባት፣ እኔ እንቁላል ስለማልፈልግ ነው ያላደረግኩት። እንግዲህ አሁን ይሄ ወደ ላይ ሙልት ብሎ ኩፍ እስከሚል እናስቀምጠዋለን። እንዳያችሁት እንደዚህ ሞልቷል እቃው። አሁን እናበስላለን ማለት ነው። ውድ ተመልካቾቼ እንደዚህ በስሏል፣ ቆንጆ ሆኖ በስሏል። ይሄ ከላይ ያለው ነው። ይሄ ደግሞ በግልባጤ ሆኖ እንዳያችሁት አልወጣም ቅባቱ ወደ ውጭ፣ ቆንጆ ሆኗል። ተቆራርጦ ደግሞ እንደዚህ በጣም ነው የሚያምረው። አሪፍ መክሰስና ጠዋት ከሻይ ጋር ለቁርስ በጣም ቆንጆ ነው። ሞክሩት፣ ትወዱታላችሁ። Like እና subscribe ማድረጋችሁን አትርሱ።